መግቢያችን ላይ እንደጠቀስነው ታዲዮስ ጌታቸው ጉልበቱ ላይ ቀዶ ጥገና አድርጎ ነበረ። እንግዲህ በዚህ ባሳለፍነው ሳምንትና እሱን ተከትሎ በርካታ የስፖርቱ ቤተሰቦች ጥያቄ አንስተዋል። የታዲዮስ ጉዳት ምን ያክል ድረስ ነው? አሁን ያለበት ሁኔታስ እንዴት ነው? ከዚህ በፊት ከነበረው አንጻር የሚል ጥያቄዎች አሉ። ታዲዮስን በስካይፒ መስመራችን ላይ አግኝተነዋል። ተመልካቾቻችን፣ በቀጥታ ከእሱ ጋር ወዳደረግነው ቆይታ እናልፋለን። የቀድሞው የቅዱስ ጊዮርጊስ፣ ኢትዮጵያ ቡናና የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ታዲዮስ ጌታቸው በስካይፒ መስመራችን ላይ ይገኛል። ታዲዮስ፣ በቅድሚያ ጥሪያችንን ተቀብለህ በስካይፒ መስመራችን ላይ በመገኘትህ ምስጋናዬን አስቀድማለሁ።
Thank you፣ እኔም አመሰግናለሁ።
በቅርቡ እንግዲህ ከአንተ ጤንነት ሁኔታ ጋር በተያያዘ በርካታ ነገሮችን እየሰማን ነው። በተለይ በፌስቡክ በርካታ ወዳጆችህ ያላቸውንም ጥያቄ አንስተዋል። በቅርቡ ታዲዮስ ጉልበቱ ላይ የቀዶ ጥገና አድርጓል፣ ያለበት የጤንነት ሁኔታ እንዴት ነው የሚሉ ጥያቄዎች በርከት ብለዋል እና ምንድን ነው የአንተ የጤንነት ሁኔታ ምን ይመስላል? በእውነትስ ቀዶ ጥገና አድርገህ ነበር ወይ? እስኪ ስለሱ ንገረን።
አዎ፣ ትክክል ነው። ባለፈው ሐሙስ ለታ አነስተኛ የጉልበት ቀዶ ጥገና አድርጌያለሁኝ። የጉልበቴን ኳስ በምጫወትበት ጊዜ ቀላል መስሎ የነበረ accident ኡ ግን ወደ ሐኪም ቤት በሄድኩበት ሰዓት ግን ያው ትንሽ surgery እንደሚያስፈልገኝ ተነግሮኝ እየጠበቅኩኝ ነበርና ከ15 ቀን በፊት ነው ኦፕራሲዮን እንደምደረግ የተነገረኝ እና ሐሙስ ለታ ቀላል የሆነ surgery አድርጌያለሁ።
ከዚህ ቀደም በተመሳሳይ እንግዲህ ለረዥም ጊዜ ማለት የሚቻል ይመስለኛል ጉልበትህ ላይ ኢትዮጵያ በነበርክበት ጊዜ እንደዚሁ ቀዶ ጥገና አድርገሃል። ከዛ ጋር የሚያያዝ ነው? ተመሳሳይ ቦታ ላይ ነው ወይስ ይሄኛው ሌላኛው?
አይ፣ ይሄኛው የተለየ ነው። ከዚህ በፊት ቅዱስ ጊዮርጊስ እያለሁኝ ያደረኩት surgery የቀኝ እግሬ ላይ ነበረ። ያኛው ትንሽ ከበድ የሚል surgery ነው ያደረኩት South Africa ሄጄ። ይሄኛው ደግሞ ከዛኛው ትንሽ አነስ ብሎ minor የሆነ surgery ነው ያደረኩት። Almost የ2 ሰዓት የ1 ሰዓት ከ45 ደቂቃ ነው የፈጀው። በ same day ወደ ቤቴ ነው የተመለስኩት surgery ባደረኩበት ቀን።
ያኛው ምን ያህል ጊዜ ነበረ ከጨዋታ ኢትዮጵያ ያለህ ከጨዋታ ያስገለለህ?
ወደ 7 ወር ከጨዋታ ተገልዬ ነበር።
የግራ ጉልበት ላይ ነበር ያኔ ወይስ ቀኝ?
ያኔ የቀኝ ጉልበቴ ላይ ነው። አሁን ግን ደግሞ የግራ ጉልበቴ ላይ ነው።
እንግዲህ ሰፈር ውስጥ ወይም በአካባቢ ጨዋታ ላይ ነው ይሄኛው የተከሰተው ማለት ነው።
ያው ለጤና ያው እንጫወታለን፣ ግን ያው እንደዚህ ያጋጥማል ብለህ ሳታስበው አጋጣሚ ነው።
አሁን ያለበት ሁኔታ እንዴት ነው? ከዚህ በኋላ ክትትሉ እንዴት ነው?
ያው ሐሙስ ዕለት ነው surgery ያደረኩት። ዛሬ አራተኛ ቀኔ ነው። By next week ከዶክተር ጋር ቀጠሮ አለኝ፣ የ checkup ቀጠሮ አለኝ። ከዛ በኋላ ያሉ follow up ኦች ይኖሩኛል። ፊዚዮቴራፒ እና አንዳንድ exercise ኦች ያው እንደማደርግ ነግሮኛል ዶክተሬ። ከ next week ጀምሮ ያው ዶክተሬ ጋር appointment አለኝ። ያው follow up ኤን ቀጥላለሁ ማለት ነው እና የሚሰጠኝን ነገር አደርጋለሁ ለዶክተሬ።
አሁን የምትንቀሳቀሰው በድጋፍ ነው ወይስ እንዴት ነው የምትንቀሳቀሰው?
አሁን በክራንች ነው ያለሁት። በክራንች ነው የምሄደው።
Okay, so እንግዲህ ከሞላ ጎደል እየተሻለህ ነው ማለት እንችላለን።
ለውጥ አለው። ከዚህ በፊቱ ለውጥ አለው።
እንደው እግረ መንገዳችንን የትኛው state ነው ያለው? የት ነው የምትኖረው? ምን ያህል ጊዜ ሆነ አሜሪካ እስከመጣህ? የቤተሰብ ሁኔታ እንዴት ነው? ይህንን እስኪ ንገረን።
አሜሪካ ከመጣሁኝ almost አሁን ወደ 10 ዓመት ሆኖኛል። በምኖረው በፊት LA ነበርኩኝ። አሁን ከ LA move አድርጌ ሳክራሜንቶ ካሊፎርኒያ ውስጥ ነው ያለሁት። እዚህ ከመጣሁኝ ወደ 5 ዓመት ሆኖኛል። ኑሮ ባለትዳር ነኝ። አንድ ልጅ ወልጃለሁ። የሶስት ልጅ የ3 ዓመት እድሜ ያለው ልጅ አለኝ። ከባለቤቴ ጋር አብሬ ነው የምኖረው።
መልካም። እኛ የዝግጅት ክፍላችን እንግዲህ መልካሙን እንዲሁም ጤንነትን እንመኝልሃለን። የመጨረሻ እድል ልስጥህና ለሚወዱ ለደጋፊዎች፣ ለስፖርቱ ቤተሰቡ የምታስተላልፈው መልእክት ካለ በእሱ እንሰናበት ታዲዮስ።
Okay፣ በመጀመሪያ ደረጃ እናንተ አስባችሁ በጤንነቴ ላይ አስባችሁ ደውላችሁ እንዴት ነህ ስላላችሁ በጣም አመሰግናለሁ። በመቀጠል ደግሞ ያው የሚወደኝ የኳስ ቤተሰብ እና የሚያፈቅሩኝ ጓደኞቼ በፌስቡክም ደውለውም ብዙ መልእክት ይደርሰኝ ነበረ እና አስበው ተጨንቀው ይህንን መልእክት ስላስተላለፉና እግዚአብሔር ይማረክ ስላሉኝ በጣም አመሰግናችኋለሁ። እናንተንም እግዚአብሔር ይስጥልኝ፣ ይህን እድል ሰጥታችሁ ይህንን መልእክት እንዳስተላለፍ ስለረዳችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
መልካም። የቀድሞው የቅዱስ ጊዮርጊስ፣ ኢትዮጵያ ቡናና ኢትዮጵያ ብሔራዊ ቡድን ግብ ጠባቂ ታዲዮስ ጌታቸው፣ ከእኛ ጋር ስለነበረ ቆይታ በአዘጋጆቹና በተመልካቾቻችን ስም ምስጋናችን ይድረስህ። በድጋሚ መልካም።
እኔም አመሰግናለሁ። ጊዜ ይስጥልኝ።